እሷ ትከሻ ላይ ከወጣ በኋላ አንገቷ ላይ ጥምጥም ብሎ፣ ከዛ በኋላ በአንገቷ ላይ እንዲህ ብሎ ምላሱን እንዲህ እያደረገ ደም ነው።
የተነሳ ሰባት ወንድሞች ሞተዋል።
ሰባት ወንድሞችን ነው የገደለው። ቡናው ሳይደፋለት ቡና ከጠጣ ከቤተሰባችን አንድ ሰው መሞቱ የተረጋገጠ ነው ማለት ነው። እሳት ከሰማይ ወርዶ ብዙ ሰውን አስደንግጦታል።
እያገለገልክ?
እያገለገልኩ እያለ።
Literal እሳት ከሰማይ?
አዎ፣ በእናቴ ተናግሮታል። ወይ ልጅ አጠፋለሁ ወይ ደግሞ ሽባ አረጋለሁ ብሎ ፎከረ በእናቴ ላይ። ይታረዳል። ሲታረድ ያ አክስቴ ምን ታረጋለች? በጭንቅላቷ ደሞን እንዲህ ታረጋለች። እባብ ይመጣል። መርዛም እባብ ማለት ነው። ዝም ብሎ አዎ፣ ተራ እባብ አዎ፣ ጌታን ሳትቀበል መንፈሱ ራሱ ሞተ።
Literal እባብ በደንብ እንደዚህ እየታየ ማለት ነው።
ስትሞትም ደግሞ ከዚህ ቤት እዛው በር ላይ ነው የተቀበረችው። የወር አበባ ያልመጣባት መሆን አለባት። እንደዚህ ኖሮባት ከገባች ትሞታለች።
እንደዚህ ታጥፎ ነው ያልከው?
ታጥፎ እንደዚህ እንደዚህ እኔ የምረግጥበት እንደዚህ ታጥፎ እንደዚህ ወደዚህ መጥቷል።
ይሄ ግርክ መዳፍ የምትረግጥበት? ሆዳቸው ሲወድቁ በቃ እዛ ሆዳቸው ውስጥ ተሰብሯል ማለት ነው።
አዎ፣ ለእሱ የሚገበርለትን ግብር ሳናቀርብለት ስንቀር ከቤተሰቦቻችን ሰው ይሞታል። በቃ ደም ይመጣለታል፣ ደም ይጠጣል። ኖሩ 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 እንኳን በሰላም መጡት፣ መንገድ ልቀቁ ልጆች ምናምን ይባላል። ሰው ሁሉ መንገድ ይለቅለታል። ከዛ ቀጥ ብሎ ይገባል፣ ምላሱን ያወጣል። ከዛ ወደ አክስቴ ይገባል። ዶክተሩ ራእይ አይቶታል። አጋንንት እኔን ሊያጠፋ እንደፈለገ አይቶታልና በጸሎት እንዲተርፍ ገብቶታል። ሙሉ ሰውነቴ ወጥቶ ይሄ እግር ደግሞ አልወጣም አይልም። ሰካራም ነገር ያው ያንፏጫል፣ እንትን ድምፁን ያሰማል። እናቴ መጨረሻ ላይ የመጨረሻ ጩኸት ነው የጮኸችው። በቃ ልትሞት ያለው ያንን ደም በጭንቅላቷ በፊቷ እንዲህ ካረገች በኋላ መንፈሱ ይመጣባታል። መጨረሻ ላይ ምን ወሰኑ? በጣም ቀጭን ስለሆነ ይቆረጥና ልጁ በኋላ በክራንች ይሂድ ተባለ። ቀን አስጨልሞ ቀን አስጨልሞ ጨለማውን ወደ ቀን ይቀይራለሁ ብሎ ሲፎክር ሲዝትበት እንዳለው እንጨቱ ደረቀ።
ያስጨልማል።
ያ ሰውዬ ሞተ።
ትምህርት ቤት እንኳን ስትሄድ ስም ሁሉ አውጥቶልህ በመዳፋት ረግጥ በቃ እያነከስክ እግርህ።
ብዙ ሰው መንገድ ላይ ቆሞ እንዲህ እንዲህ እያለ እናቴ ጌታ ሆይ ልጄ እንዲሮጥ ከፈለግከው ዛሬ በቃ ኤው ጌታ ሆይ ብላለች። እንዲህ ብላለች። መጣና እግሩን አጥብልሃለሁ አለኝ። መላእክት ነው ገብርኤል፣ እነ ገብርኤል ኢየሱስ እንደሚመጣ ነው ትንቢት ያመጡት።
ሰላም ጤና ይስጥልኝ ውድ የዳሽን ቤተሰብ አድማጮቻችን፣ በዓለም ዙሪያ ያላችሁ ሰላምና ፍቅርን ተመኘው። ተሾመ ሽፈራው ነኝ። ዳሽን ቲቪ ወደ እናንተ መድረስ ከጀመረች ጀምሮ እጅግ ተቀባይነት ስላገኘች እጅግ ደስ ይለናል፣ እጅ ነስተናል። ዳሽን ቲዩብ subscribe፣ like፣ share፣ comment ካደረጋችሁ ወቅታዊ ትኩስ የሆኑ መረጃዎችን ወደ እናንተ ይዘን እንመጣለን። እንግዲህ ብርቱ ወግ በተባለው ፕሮግራማችን የተለያዩ እንግዶች፣ የተለያየ አመለካከት ያላቸው እንግዶችን ወደ እናንተ ይዘን እንቀርባለን። ዛሬ እንግዲህ በወንጌላውያን ቤተ ክርስቲያን ውስጥ ስላሉ አንዳንድ የነቢያት አገልግሎት ያልተሰሙ ደግሞ የህይወት ምስክርነትን ወደ እናንተ ይዘን እንቀርባለን። ስለፈረሰችው ቤተ ክርስቲያን እንወያያለን። ነቢይ ደበላ ታደሰ ጅማ እንግዲህ እንግዳ አድርገነዋል። በወንጌላውያን ቤተ ክርስቲያን ውስጥ በተለይ በኦሮሚያና በአዲስ አበባ ዙሪያ፣ በአዲስ አበባ ውስጥም በሌላም ዓለም እንግዲህ በተለያየ የ social media ዎች ስለሱ ብዙ ነገር ይነገራል። እኛም ፈልገነው አግኝተነዋል። በሌላ ሚዲያም ብዙም አልቀረበም። እጅግ ያልተሰሙ ብዙ አስደናቂ ነገሮች ትሰማላችሁ። እንድትከታተሉ ጋበዝኩ። ሻሎም። ነቢይ ደበላ ታደሰ የዳሽን ቲዩብ እንግዳ ስናደርግ በትዕግስት ጠብቀህ ከኛ ጋር ስለቆየ እጅግ አድርጌ አመሰግናለሁ።
እናንተንም አመሰግናለሁ። እግዚአብሔርም ደግሞ ጊዜ ሰጥተን እዚህ ቦታ ላይ ስለተገናኘን እግዚአብሔርን እጅግ አድርጌ አመሰግናለሁ። በቀጣይ እናንተም ደግሞ በዚህ ቦታ ላይ እንዲገኝና በውስጥ ያለውን ነገር share እንዲያደርግ ስለጋበዛችሁኝ ጌታ ይባርካችሁ እላለሁ።
አሜን። እጅግ አድርገን እናመሰግናለን። እንግዲህ በዳሽን ቲዩብ የተለያዩ እንግዶች በፖለቲካ አመለካከት፣ በሃይማኖት፣ በተለያየ ሀሳብ ብርቱ ወግ በሚለው ፕሮግራማችን ውይይት እናደርጋለን። ዛሬ አንተን ከወንጌላውያን ቤተ ክርስቲያን ውስጥ በተለይ የነብይ አገልግሎት እና አሰራሩ ላይ ብዙ ጥያቄዎች ስለሚነሱ ከመጽሐፍ ቅዱስ እውነታ ጋር ከአንተ ጋር ውይይት እናደርጋለን። በቤተ ክርስቲያን ወይም በምታገለግልባት አጥቢያ ቤተ ክርስቲያን ስለደረሰ ግፍም እናወራለን። አስደናቂም የህይወት ምስክርነት አለ። በእጅ ደግሞ እጅግ ድንቅ ተአምራቶች ሲፈጸም ያዩ ሰዎች መስክረውልናል። በዛም በዛም በሁሉም ጉዳይ እናወራለን። እንደው ለመነሻ ያህል አንተ ቤተሰብ ወደ 10 ምናምን ናችሁ።
ስትወለዱና ከዛ ውስጥ ሲሶን ማለት ይቻላል ክፉ መንፈስ ቤተሰብ ወንድሞችን እንደበላቸው ወይንም እንደሞቱ ይነገራል። እና ያ ደግሞ የመጣው ከጨለማው ክፉ አሰራር ነው እና አንተንም ሊገል ብዙ ሞክሮ እንደተረፍክ ሰምተናልና እስቲ ከሱን ጀምር። አስደናቂ የህይወት ምስክርነት ስላለ እንደው አጠር መጠን አድርገህ ብትነግረን።
እሺ፣ ጌታ ይባርክ። ሙሉ በሙሉ ዛሬ ያው አንደኛ ስደውሉልኝ ቦታውንም አውቅና ለተፈለኩበትን ዓላማ ዛሬ እንግዳ ሆኜ ቀርቤያለሁና ዛሬ ለዛሬ አልጠበቅኩምና ይሄ ጊዜ ደግሞ የእግዚአብሔር ጊዜ ሊሆንም ስለሚችል አመጣጣችን ያው ከቤተሰብ ከተነሳው በጣም ሩቅ ነው። ማለት ውስጥ ገብቼ ማብራራት በቀስ በቀስ እንጂ ዛሬ የመጣንበት ነገር ዛሬ ቆሜ ስታወራ የትላንቱን ስታስብ ብዙ ሰው ማለት ጥያቄ ውስጥ ይገባል እና ቀስ በቀስ ግን ስትናገር ቀስ በቀስ እየተናገርክ ነው እንጂ የጌታ ውለታ በሕይወት ዘመን ሁሉ አውርቼ ጨርሳለሁ ማለት አትችልም። ግን ከዛኛው ጋር እዚህ ቦታ ላይ እድል አግኝተን መቀመጣችን ስለሱ ውለታ ነው እና የቤተሰቤ ማለት የተወለድኩበት ኦሮሚያ ክልል ኢሉባቦር በደሌ፣ አሁን ቡኖ በደሌ ዞን ተብላ የምትጠራ የተወለድኩበት ቀበሌ ዳባና ደሩ ነቤ የምትባል ነው የተወለድኩትና በዛ ውስጥ ግን ቤተሰቦቼ ውስጥ ያለው የባዕድ አምልኮ ትክክለኛ ያልሆነ አምልኮ አለ። ይሄ በእኛ ዘር ወይ ደግሞ በቤተሰቦቼ ብቻ ሳይሆን በተለያዩ area ላይም እነዚህ አይነት አምልኮ አለ እና ትክክለኛ አምላክ ያልሆነ የሚመለኩ አማልክቶች አሉና እነዚህ ሰዎች ከቤተሰቦቼ ሲጀምር የኔ መነሻ ነው እንጂ አሁን የተለያየ ቦታ አለ ባህል ይመስላል እንጂ አምልኮን የተያዘ እግዚአብሔርን የሚያስቆጣ ነው። ለምን ያለ እኔ ሌላ አማልክት አታመልኩ ስለሚል ይሄ ደግሞ አምልኮ በጣም ስፍራ ያለ ነው። አምልኮ ጋር የተያዘ ጌታ ኢየሱስን ራሱ ሰይጣን ሶስት ጥያቄ ጠየቀ። ከሶስቱ አንዴ ወርቄ ብትሰግድልኝ ይህን ሁሉ እሰጣለሁ ስል አንተ ሰይጣን ከፊቴ ዞር በል አለ። ለምን አምልኮ ለእግዚአብሔር የሚገባና እግዚአብሔር ራሱ ብቻ የሚቀበል ስለሆነ ነውና ወደዚህ እውነተኛ አምላክ ጋር ሳንደርስ እንግዲህ ለቃልቻ የምንገዛ ሰዎች ነበር። ይህ ቃልቻ ደግሞ በአባቴ በኩል አባ ቀጀላ ይባላል ስሙ። አባ ቀጀላ ማለት የራሱ የቻለ ግንብ ተሰርቶለት ድንጋይ ምናምን ተከምሮለት እዛ ቦታ ላይ ቅቤ፣ ወተት እኛን ይዞን ነው እጃችን ይዞን ነው የሚዞሩበትና እዛ ቦታ ላይ ወተት ይደፋል፣ ቡና ይደፋል። ቡና ሳንጠጣ የመጀመሪያ ቡና በረንዳ ላይ የሚደፋለት ኦሮምኛ ሲዳ የሚባለውን ድንጋይ ተከምሮለት እዛ ቦታ ላይ ቡና የሚደፋ ትክክለኛ ከምናገኘው ለምሳሌ አሁን ለእግዚአብሔር የምናደርገው አስራት ከምናገኘው አይደል ቡና ቀርቶ ቡና ሲቀዳ የመጀመሪያ ሰው ሳይቀምስ ለሱ ነው ወደ እንትን የምንወስደው፣ ይገበርለታል፣ ሄዶ ቡና ይደፋለታል። እና ቡናው ሳይደፋለት ቡና ከጠጣ ከቤተሰባችን አንድ ሰው መሞቱ የተረጋገጠ ነው ማለት ነው። ሪራ አያውቅም።
ተሳስተ ቡና ከጠጣ
እና ሪራ አያውቅም። እና ገና ልጆች ሆነን ሳንወለድ በፊት የነበረው እናቴም ስትነግረኝ አሁን ከቤተሰቦቼ እንግዲህ እናቴ 12 ልጆች ነው 12 ወንዶች ነው የወለደችው። ከ12ቱ ወንዶች አንድ ሴት አልወለደችም እናቴ።
ይገርም ነው።
እና ያው እንደ ያዕቆብ 12 ልጆች ወለደች።
12ቱም ወንዶች ናቸው።
12ቱም ወንዶች ናቸው። እና ከነዚህ 12ቱ ወንዶች የሚገርም ነገር እንግዲህ ይመለክለታል። ይሄ አምልኮን ቃልቻን ደግሞ የሚገብሩ ቃልቻም ደግሞ ከራሳቸው የሚናገረው ማለት አንዳንዴ እንደ መልእክት የሚመጣላቸው አክስቶቼ ናቸው። የአባቴ እህት ናት፣ አያቶቼ፣ አባቶቼ አባት፣ እነዚህ የስጋ ዝምድና ነው። ግን የሚገርም ነገር ለእሱ የሚገበርለትን ግብር ሳናቀርብለት ስንቀር ከቤተሰቦቻችን ሰው ይሞታል። በቃ የታወቀ ነው።
በቃ የህይወት ዋጋ ነው የሚያስከፍላቸው እንጂ ምህረት የለም።
አዎ፣ ምህረት የለም። በቃ ደም ነው።
በዚህ የተነሳ ሰባት ወንድሞች ሞተዋል።
ሰባት ወንድሞችን ነው የገደለው። በየጊዜው ሲወለዱ የሚቀርብለትን ነገር ካጣ እናቴ ኮርማ ሲታረድ እናቴ ቀንዱን ነው የምትይዘው። ከዛ ቀንድ ትይዛለች። መጀመሪያ ላይ ደሙ ሲፈስ ገበታ ላይ ነው እንትኑ ደሙ የሚፈሰው፣ መሬት ላይ አይደለም። ገበታ ነገር ያደርጋሉ። እዛ ቦታ ላይ ደሙ ከሞላ በኋላ ደሙ ከዛ አነሱና ግንባሯ ላይ የክዳን እየተባለ የቃልቻውንም ተላላፊ ለማድረግ እንደዚህ ጥረት ያደርጋል። እናቴ ቀንድ እንትን ቀንድ ነው የምትይዘው፣ እሷ ብቻ ናት የምትይዘው። ከታረደ በኋላ ደሙን በእሷ ላይ ነው የሚነኩትና በጣም በጣም በቃ አሁን ስነግር ታላቅ ወንድሜም ስናገር እናቴም ስትናገር ምን አለበት እኔ ታላቅ ሆኜ ቢወለድና ኢየሱስ ቶሎ ያገኝን ነገር እስከ ቅናት መንፈስ ውስጥ ያስገባኛልና የሰራልን ስራ በጣም ከባድ ነው። እግዚአብሔር እንዴት እንደደረሰልን እና 10ኛ ልጅ ነኝ ለእናቴ። 10ኛ ልጅ ሆኜ አንዱ ተወለደ፣ ወዳኑ ገደለ ታላቅ ወንድማችን። ሁለተኛ ሲወለድ እሱ ነው አሁን እግዚአብሔር ዓላማ ያለበት ቤታችንም ክርስቶስ ወደ ቤታችንም የገባ በሁለተኛ ወንድሜ በኩል ነው። እግዚአብሔር ምን አደረገ? እሱን ቶሎ በቃ ከህፃንነቱ በፈረንጆች ተጠቀመና ለትምህርት ተወሰደ። በትምህርት ሲወሰድ ወደ ወለጋ መስመር ሄደ። ከዛ በኋላ ውስጤ ላስገቡት ትምህርቱን ጀመረ። በትምህርት ሁሉም ነገር በርቶለት ጌታንም እዛ ቦታ ላይ ነው በአንድ ሰው እግዚአብሔር ወደ ትምህርት ቤት ሳይሄድ አለ አይደል የገጠር ልጆች ሂዱና እንጨት ፈልጉ ምናምን ተብለን እኔም ለእናቴ እየለቀምኩ ነበር እና ማገዶ ምናምን እንደዚህ ጭንቅላት ላይ ይዜ ታመጣለህ። ወንድሜ እዛ ይህንን ለፍለጋ ወንድሞች ከጓደኞቹ ጋር ሲሄድ እኔ እንግዲህ በዛ ዘመን አልተወለድኩም። የቤተሰቦቼ ምስክርነት ነው። አንድ የእሱ ጓደኛ በጌታ ነው። የጌታ ነገር በቤተሰቦቻችን ዜሮ የለም በቃ። እና እሱ በአንድ መዝሙር inform ልጁ አማኝ ስለሆነ ይዘምራል። ይህ ታላቅ ወንድሜ ደግሞ በቃ ዘፈን መስሎት እስቲ ድገምልኝ ይላል፣ ይደጋግማል። ያኛው አሁን ወደ ጌታ ሄዷል። እና በዚህ መስመር እግዚአብሔር ወደ ወንድሜ ልብ ገባ። በመዝሙር ማንም መጥቶ መስክሮለት አይደለም። ከዚህ ቤተሰብ ሰው ይወጣል ብሎ አይጠበቅም። ሰዎች ሁሉ እኮ መንገድ ላይ ተማሪዎች ሲያልፉ ራሱ በጣም ይፈራል ሰፈሩ። በቃ እዛ ድምፅ ምናምን ብዙ አይሰማም።
ትልቅ የቃልቻ መንደር ነው።
አዎ አዎ፣ አባቴ ሲነግረን በቃ silent ነው እና ሮብ ቀን እርሻ አይታረስም። በቃ አርብ ቀን በቃ ሁል ጊዜ ድግስ ነው።
ስህተት ግን ካመጣ ምህረት የለም።
አንድ እሱ የሚፈልገውን ኮርማ ለምሳሌ ጥቁር ይላል ወይ ደግሞ ደረት ላይ ጥቁር ያለው ዶሮ አምጡ ይላል።
ኬት ይመጣል?
ያ ነገር ከጠፋ በቃ ምንም ሪራ የለውም፣ እገልሃለሁ ይላል፣ በዛው ይገላል። እና አስብ እንግዲህ አሁን ስታስብ በዚህ time ላይ በስጋ ዘመድ ነን፣ ግን የሚናገረው እራሳችን ላይ ተናግሮ ከኛ ሰዎቹን ይገላል። እና መጨረሻ ላይ ወደ ራሴ ቶሎ ሰዓትንም ለመጠቀም ብዬ እንዴት ነው እኔ የተገኘሁት? አሁን ታላቅ ወንድሜ ፓስተር ተስፋዬ ታደሰ ይባላል። የሙሉ ወንጌል ፓስተር ነው። ጌታ ረድቶት አሁን ቴዎሎጂም ማስተርሱን በዚህ አዲስ አበባ ላይ ተምሮ ጨርሶ እዛው ገጠር ነው የሚያገለግለው። ያቺ ቤተ ክርስቲያን ጌታ መንፈስ ቅዱስን ያገኘበት በቃ እሱን ሙጥኝ ብሎ ይዞት still now እሱን እያገለገለ ነው። ቤተ ክርስቲያኑን በታማኝነት እያገለገለ ነው። ልል የፈለግኩት ምንድን ነው፣ ወደ እኔ ከመጣው እኔን እንግዲህ እናቴ ስትነግረኝ በቃ አሁን 10ኛ ልጅ ልትወልድ እናቴ እኔም እንግዲህ ተፈጠርኩኝ እና በጣም ፎኮሬ አሉችኝ።
እገለዋለሁ ብሎ አንተ
አዎ። እና አንደኛ
አንተ በማህፀን ውስጥ እያለ ጠላ ማለት ነው።
አዎ፣ ታላቅ ወንድሜ አሁን ወጥቷል። አስብ፣ አሁን እሱ በቃ already ከእነሱም ተለየ።
ጠላ አልጠጣም፣ ድግሳቸው ላይ አይገኝም። የታረደ ስጋ ብዙ እስከ 14 ቀን 9 ቀን የሚቆይ ስጋ ነው የሚታረደው። ሰው ከዛም ከማዶም ከዚህም ከዚህም ተሰብስቦ ስጋውን ይበላል። ይህን ስጋ የሚበሉ ምን አይነት ሰዎች ናቸው? አንደኛ ነጭ ሽንኩርት ያልበላ፣ ሁለተኛ እንቁላል ያልበላ፣ ዶሮ ያልበላ፣ ለቅሶ ቤት ሀዘን ቤት ያልገባ፣ ሌላ ደግሞ ሴት ከሆነች የወር አበባ ያልመጣባት መሆን አለባት። እንደዚህ ኖሮባት ከገባች ትሞታለች።
እንቁላልን በልቶ የገባ ከተመለጠ
እሱ መንፈስ ነው። እሱ አሁን አዎ፣ ቅድስና ብሎ የሚገምተው እንግዲህ እንደዚህ መልካም መልካም ነገሮች፣ አሁን ለምሳሌ በወር የሚመጣባት አንድ ሴት ተፈጥሮ ነው።
መንፈሱ እነዚህን ምግቦች አይፈልግም። ተፈጥሮ ነው።
አሁን ይሄ ምንድነው? ሰይጣን የእግዚአብሔርን ስራ የማሳደብና የእግዚአብሔርን ስራ የማቋሸሽ ስለሆነ አላማው በቃ አሁን እሱ በዚህ ነው fight የሚያደርገው። እና በወቅቱ ሲታረድ እባብ ይመጣል። መርዛም እባብ ማለት ነው። ዝም ብሎ
Literally እባብ በደንብ እንደዚህ እየታየ ማለት ነው።
ተራ እባብ አዎ፣ ያም ተራ እባብ አይደለም። እዚህ ምልክት ያለ ቀጥ ብሎ ይመጣል። ሲመጣ ከፈለገ ግድግዳ ላይ እንደዚህ ይሄዳል። ታላቅ ወንድሜ ነው እንግዲህ ይህንን ሲያብራራ፣ እንዲህ ሲመጣ እናቴም ትነግረኛለች። ሲመጣ ኖሩ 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 እንኳን በሰላም መጡት፣ መንገድ ልቀቁ ልጆች ምናምን ይባላል። ሰው ሁሉ መንገድ ይለቅለታል። ከዛ ቀጥ ብሎ ይገባል፣ ምላሱን ያወጣል። ከዛ ወደ አክስቴ ይገባል። የአባቴ እህት፣ ታላቋ እህት ማለት ነው። የአባቴ ታላቅ እህት አለች። አሁን እሷ ሞተለች። ጌታን ሳትቀበል መንፈሱ ራሱ ሞተ። ስትሞቶም ደግሞ ከዚህ ቤት እዛው በር ላይ ነው የተቀበረችው። ከዛ ግቢ መውጣት ስለማይፈቀድ። እና ልክ ሲመጣ እንግዲህ ግድግዳ ላይ እንዲህ ይሆናል። በቃ ይሮጣል። በዚህ አንዱ በዚህ ይመጣል፣ አንዱ በዚህ ይመጣል። ከዛ እሷ ትከሻ ላይ ከወጣ በኋላ አንገቷ ላይ ጥምጥም ብሎ፣ ከዛ በኋላ በአንገቷ ላይ እንዲህ ብሎ ምላሱን እንዲህ እያደረገ ሰው ሁሉ በቃ ድንግጥ ሲል ሶዳቲና ምናምን ይላሉ። በቃ ከዛ በኋላ ይታረዳል። ሲታረድ ያ አክስቴ ምን ታረጋለች? በጭንቅላቷ ደሞን እንዲህ ታረጋለች።
ይሄ ማለት ፊልም አይደለም፣ እውነት የሆነ ነገር ነው። በጣም የሚገርም እኮ ነው። በጣም አሰቃቂ ነው። እባብን የሚያህል ነገር ሰው ላይ ተጠምጥሞ ቁጭ ብሎ ማየት ራሱ ከባድ ነገር ነው ብዬ ነው።
አዎ፣ እሱ
የመናፍስት አሰራር እንዴት ከባድ እንደሆነ።
መንፈስ ነው። መንፈስ ስለሆነ ይናበባሉ። ሂድ ከተባለ ወደ ጓዳው ይገባል፣ ና ከተባለ ይመጣል። ከዛ ለሱ የተዘጋጀ ቅቤ አለ። ያንን ቅቤ ያመጡለታል። ቅቤውን ይጠጣል። አስብ፣ ደም ይመጣለታል፣ ደም ይጠጣል። ከዛ በኋላ በቃ እንደፈለገ እንደ ሰካራም ነገር ያንፏጫል፣ እንትን ድምፁን ያሰማል። ከዛ በኋላ ግባ ወደ ቤት ምናምን እያሉ በእነሱ ቋንቋ ማለት "Gali gooftaa koo gara gibbii keetti, gara mana keetti gali gooftaa koo" ትላለች።
ይለመናል ማለት ነው።
አዎ፣ ይለመናል። ከዛ በኋላ ገብቶ ጣራ ውስጥ ገብቶ ያርፋል። ወቅቱን ጠብቆ ደግሞ ይወጣል። ወደዛ ግቢ እንግዲህ ልጆች እንዳይገቡ ምናምን ይባላል። እኛ እንግዲህ ልጆች ሆነን እዛ አሁን ከኔ ላይ እኔ በሱ ላይ የተወለድኩት አንዴ ገመቺስ የሚባል ወንድሜ አለና እኔ እና እሱ እንግዲህ ምንም አናውቅም፣ እንዲህ ብለን በቀዳዳ ለማየት እንሞክራለን። እና እኔ እንግዲህ ርቄ ማሄድ አልችልም። በእናቴ ተናግሮታል። ወይ ልጅ አጠፋለሁ ወይ ደግሞ ሽባ አረጋለሁ ብሎ ፎከረ በእናቴ ላይ። ከዛ በኋላ ይሄ እንግዲህ ኢየሱስ እንደመጣ በወንድሜ ውስጥ ኢየሱስ እንደተወለደ ማንም አላወቀም። እሱ ደግሞ ስለ እናቴ ትምህርት ቤት ሆኖ ይጨነቃል፣ ይጸልያል። መጨረሻ ላይ ልክ የሚገርም ነገር ሊወለድ ሲል እናቴ ወጣችና ወደቀች። ሐኪም ቤት እየሄደች
ለመውለድ፣ አንተን ለመውለድ።
ያው የመውለጃ ጊዜ ደረሰና እናቴ፣ አዎ፣ ምጥ ሲመጣ የገጠር ደግሞ ታውቃለህ፣ በእንትን ነው፣ በቃሬዛ ነው የሚይዙት እንጂ መኪና አይገባም። አዎ፣ መኪና አይገባም። አሁን ጥሩ እኮ ነው። አምቡላንስ የተፈለገበት ቦታ ገብቶ ያወጣል። ያኔ በአልጋ እንደዚህ ተሸክሞ ወደ አስፋልት አውጥቶ ገና ስንት መከራ ያም መኪና ተለምኖ እና እናቴ የሆኑ እስከ ከተማ በእንትን ነው የተሸከሟት።
ለአራት ሰው።
አዎ፣ እየተቀያየሩ። ያኔ ሆስፒታል የለም። ጤና ጣቢያ ሲወስዱት አክሙ አያትና እዚህ አትችልም፣ አይቻልም ተባለች። የት? ጅማ። ጅማ የመውለድ ደግሞ እናቴ አሁን የማትረፍ እድሏ ጠባብ ሆኗል። 3 ቀን ሙሉ በምጥ ተጨነቀች እናቴ።
3 ቀን ሙሉ ማለት ነው። አንደኛ እዛ እንትን እያሰራት ነው።
አሁን እዚህ ጋር ግን ለማቋረጥ ስትነግረን አንተን ለመውለድ ሲወጡ በሆዳቸው ወደቁ።
አዎ።
በሆዳቸው ወደቁ።
በሳምንት ሲቀር ወደቀች።
ሳምንት ሲቀር ወደቁ።
አዎ።
እሱንም ሊገላቸው ነበር። እርጉዝ ሴት ማለትም አንተም የተረገዘውም እናትም ይሞታል።
አዎ።
ግን ያ ተርፎ ምጣቸው ደርሶ ደግሞ ሆስፒታል ሄደው ቀጥል።
ደግሞም የወደቀችው የሚገርም ነገር በትልቅ እንትን ግንድ ላይ ነው። ስትናገር በጣም ያሳቀ እኔ ራሱ ይጨነቃለሁ። እኔን ነው የምላት አሁን የአሁኑ ይመስለኝና ወይኔ እናቴ እስኪ ምን ነው አልፏል እኮ ትለኛለች።
እውነት ነው።
እና በጣም የዛ ቦታ ላይ በጣም ያሳዝነችኝ የእናት ፍቅር በጣም የገባልኝ ቦታ ስለወለደችኝም አይደለም፣ አጋንንቱም ስለፎኮረ አይደለም፣ የኔን እድል እንዲቀጥል
ያደረገችው
ጌታ ያለችው ቃል አለ መጣብ ያለው። እና ልክ ወረቀቱ ተጽፎ ጅማ ላይ ለመሄድ ሲዘጋጅ አንድ ዶክተር መጣለች። ዶክተሩ ኦሮምኛ አይችልም እና እቺ ሴት ምናምን ብሎ ሲነግሯት አስገቧት አለ። ተንበረከከ አለች በጉልበቱ። እኔ በቃ እስትንፋሷ የለም ግን ታያለች። ልቀቅ በኢየሱስ ስም ይላል። እኔ ላበላም መጣብኝ። ሰውዬው ራሱ ቢያስወጡልኝ እኔ ደስተኛ ነው አለች። በዛ ሰዓት ልቀቅ በኢየሱስ ስም ስል ምንድን ነው ልቀቅ? ሰውዬ ምን እያለ ነው? እኔ ሊሞት ነው። ልቀቁ ምንድን ነው ነው የምለው። ለካ እሷ አማርኛ ስለማሰማ ነው እንጂ ዶክተሩ ራእይ አይቶታል። አጋንንት እኔን ሊያጠፋ እንደፈለገ አይቶታልና በጸሎት እንዲተርፍ ገብቶታል። እግዚአብሔር መንፈስ እንግዲህ ያው በሰው ለሰው ሰውን ነው የሚሰጠውና እየጸለየ እናቴ መጨረሻ ላይ የመጨረሻ ጩኸት ነው የጮኸችው። በቃ ልትሞት ያለው። ከዛ በኋላ ሙሉ ሰውነቴ ወጥቶ ይሄ እግር ደግሞ አልወጣም አይልም። ከዛ በኋላ ጌታን thank you Jesus እያለ፣ ጌታ አመሰግናለሁ እያለ፣ ምንድን ነው የሰውዬ የሚለው ይትላለሁ። አሁን እሷ የኔ መወለድ ትታ ሰውዬ የሚለው ምን አይነት ጉድ ነው ሰውዬው የሚሰራው እያለች ትገረማለች። መጨረሻ ላይ ሲወለድ ይሄ እግር በጣም እንደዚህ ማለት እንዴት ብዬ ፎቶ ካለ ያሳያለሁ። ቤት ታጥፎ እንደዚህ እንደዚህ እኔ የምረግጥበት እንደዚህ ታጥፎ እንደዚህ ወደዚህ መጥቷል።
እንደዚህ ታጥፎ ነው ያለው። ይሄ እግርህ መዳፍ የምትረግጥበት በሆዳቸው ሲወድቁ በቃ እዛ ሆዳቸው ውስጥ ተሰብሯል ማለት ነው።
አዎ። እና ከዛ በኋላ ልጅሽም አንቺም ተርፈሻል፣ ልጅሽም ተርፏል፣ ወንድ ልጅ ነው የወለድሽው ሲባል ድሮ እናቴ እኔን ሴት ብላ ትጠብቅ ነበርና ወንድ እንደሆንኩ ራሱ በአጋንንት ነው ማለት ወንድ ነው እሱ ሴት አትጠብቂ ወንድ ነው ብሎ የነገራት ማለት ነው።
ይዘትብህ ነበረ።
አዎ። እና ሲወለድ እንግዲህ ሽባ ምንም ማሄድ የማልችል ሰው ነው። በቃ መጨረሻ ላይ ምን ወሰኑ? በጣም ቀጭን ስለሆነ ይቆረጥና ልጁ በኋላ በክራንች ይሂድ ተባለ። ሐኪሞች እንደዚህ ወሰኑ። አንድ ሴት አለች እና አሁን አለች ወደ ጌታ ሄዳለች አሉ። ግን ሐኪሟ ስሟን ባልጠቅስም ቢጠቅስም ችግር የለውም። በወቅቱ ያው የነበሩ ችግር ስለሆነ እና ይሄ እግሩ መቆረጥ አለበት ተባለ። ሁለት ቦታ ሁለት class ሲያስገቡ እናቴ ልጁ ልጄ ሳለችው ራሷን ካወቀች በኋላ ልጅሽ እግሩ ስለማይሰራ አንድ እግር ይቆረጥና በክራንች ይሂድ ተብለዋልና እባካችሁ እባካችሁ አደራ ነው የምላችሁ፣ አቅም የለኝም፣ በቃ ልጄን አምጡልኝ፣ እግሩ እንዳይቆረጥ በቃ ሽባ ሆኖ ይቀመጥልኝ አለች። ከዛ በኋላ ያ ቅድሙ ዶክተሩ መጣና ልጅሽስ አለ። እግሩን እንቆርጣለን እያሉ ነው ምናምን ብላ በቃ እንደዚህ ነፍሴን አጥቼ ያገኘሁት ከዚህ በፊት ብዙ ልጆች አጥቻለሁ ምናምን ስትለው ማን ነው እንደዚህ ያለ ብሎ ዶክተሩ ነርሶቹን ወርውሮ ምናምን ሄዶ ራሱ አምጥቶ ለእናቴ መለሰኝ። ያ ዶክተር የት እንደገባ እስከዛሬ አናውቅምና ከዛ በኋላ እግዚአብሔር ረዳኝ። እግሬ ሳይቆረጥ በዛ ሰዓት እግዚአብሔር በእናቴ በኩል ተጠቅሞ አዳነኝ። ግን ሰው ይሆናል በሁለት እግር ይሄዳል ብሎ የጠበቀ ሰው የለም። ታላቅ ወንድሜ ከዛ ሆስቴል መጣ። ከትምህርት ቤት ሲመጣ እግሬን አየ፣ በጣም አለቀሰ። በጣም አለቀሰ። ምነው አንተን በማመነ አንተ መቀበሌ በቃ ሽባ ቤታችን እንዲወለድ ነው እንደ ብሎ እሱ ደግሞ ሌላ ክርክር። ከዛ ከዳንኩ በኋላ ነው የተናገረኝ። እናቴ ለእሱ ሲሰጠኝ ወደ ውሃ መቅዳት ስትል እሱ ያለቅሳል። እግሬን እንዲህ እያለ እንዲህ እያለ ያለቅሳል። መጨረሻ ላይ እንግዲህ እግዚአብሔር እግሬ መሬት እየያዘ ሲመጣ የመጨረሻ የአጋንንቱ እንግዲህ ብዙ ማውራት አልቻልኩም ሰዓቴን ለመጠቀም ብዬ ነው እንጂ ያደረገው ነገር ቀን ሁሉ እኔ ጨለማ አደርጋለሁ፣ ጨለማን ብርሃን አደርጋለሁ እያለ አባቶችን አስደንግጦ ቤተሰቦቻችን ሁሉ ድንግጥ ብሎ ቀን አስጨልሞ ቀን አስጨልሞ ጨለማውን ወደ ቀን ይቀይራለሁ ብሎ ሲፎክር ሲዝትበት ቶሎ ላም በጊዜ ያስገቡ ዛሬ ቀኑን ነው የሚያጨልመው እያለ
ያስጨልማል። በቃ እየመጣ እንደፈለገ ነው የሚያዛቸው።
እንደፈለገ የሚያዘው።
በሰው ነው በሰው በአክስት ልሳን ውስጥ ነው ግን የሚናገር።
አዎ፣ በአክስቴ በአባቴ ወንድ ታላቁ እህቱ ነው።
ልክ መንፈሱ ሲያርፍባቸው መጥቶ ይናገራሉ።
አዎ፣ ጸጉሯ እዚህ ቦታ ይደርሳል። ከዛ በኋላ ሁሉም ነገር የሚያጭሱ ነገር ያጭሳሉ። የሚታረድ ነገር ከታረደ ያንን ደም በጭንቅላቷ በፊቷ እንዲህ ካረገች በኋላ መንፈሱ ይመጣባታል። ከዛ ይጥላታል። ሁሉም ነገር ካወራች በኋላ ቀጣይ ዘመን እንዲህ ይሆናል፣ ቀጣይ ዘመን እንዲህ ይሆናል። ቀጣይ የሚገርም ነገር በልጅነቴ ያየሁት ነገር ይሄ ዛፍ የዛሬ 3 ሳምንት ይደርቃል፣ ከዛ በኋላ እከሌ ይሞታል ብላ አወራች። እኔና ታላቅ ወንድሜ ትናንሾችንን ዛፉን ጠዋትም ማታም ወጥተን እናያለን።
ይሄ ታምሩ ለማየት።
አዎ፣ ሶስቱ እንዳለው እንጨቱ ደረቀ፣ ያ ሰውዬ ሞተ። በቃ ፍርሃት ገባብን።
በቃ ሰውም ምልክት
አዎ፣ በቃ አሁን እኔም በቃ
ማያደርገው ነገር የለም ብለህ
ማያደርገው ነገር የለም። ያው እና
አንተ እንደው ለሰዓት ለመጠቀም በቃ የሆነ እድሜ ድረስ እግርህ ትምህርት ቤት እንኳን ስትሄድ ስም ሁሉ አውጥቶልህ በመዳፋት ረግጥ በቃ እያነከስክ እግርህ
የምረግጥበት እንደዚህ ነው፣ እንደዚህ ነው የሚሄደው። ይሄ እግር እንደዚህ ይሆናል። ከዛ በኋላ ሲሄድ እኔ የተማርኩበት ዳባና ደሩ አንደኛ ደረጃ ትምህርት ቤት የምትባላለች አንደኛ ክፍል እስከ ስድስተኛ እዛ ነው የተማርኩት። መሄድ ያቅተኛል እና በጣም ያመኛል። ከዛ ከልጆች በኋላ ነው የሚገባው። አስተማሪ ከአንበረከከኝም ተንበርክኬ እግሬን እያሳየው ከተደበደብኩ በኋላ ለምንድን ነው ቀየክ ምናምን ስልን ድሮ እንግዲህ አስተማሪ ይገርፋል ሰው አዎ።
ኃይለኛ
እና ለምንድን ነው በዚህ ሰዓት የምትል እግሬ ያመኛል ብዬ ሲያሳይ ቅድም አትናገርም ምናምን ማለት ይጀምራሉ።
ያዝናል።
እና ልጆች አሁን ለምሳሌ የመጨረሻ ደውል ብሎ ስልክ ሲደወል ወደ ቤት ምናምን ብሎ ይሮጣሉ አይደል? እኔ ግን class ውስጥ ነው የሚቀመጠው። ለምን ይጥሉኛል፣ ይገፈትሩኛል። ከወጡ በኋላ መጨረሻ ላይ እወጣለሁ። ሰልፊም መጨረሻ ላይ ቆሜ እነሱ ግር ብሎ ሲወጡ ቀስ ብዬ ነው የሚሄደው። ያም ደግሞ ልጆች በቃ አጠገቤ እንደዚህ ስል አይደል የሚሄደው እንዲህ እያሉ ያበስጩኛል። በቃ ውስጤ በጣም ይቃጠላል። ጉልበት የለኝም፣ አልመታም። መጨረሻ ላይ እንግዲህ ወንድሜም እየጸለየ በ95 ዓመተ ምህረት ነው፣ ቅርብ ነው፣ እግሬ እንደዚህ መሬት የያዘ እና
የሚገርም ነው።
አንድ ነቢይ ገርቦ ላይ ሂርጳ ይባላሉና በልጅነት ስማቸውን እየሰማን ነው ያደግነው እና ኮንፈረንስ ይመጣሉ። በደሌ ኮንፈረንስ ሲመጡ እናቴ እንዲህ አለችኝ፣ "Har'a si fudheen deema, gurbaa Waaqayyo achitti si fayyisa" አለችኝ። ዛሬ አንተ ልጅ ይዤ እሄዳለሁ፣ እግዚአብሔር እዛ ቦታ ላይ ይፈውሳል፣ እግሪ ይፈወሳል አለችኝ። እኔ አምናለሁ። ይኸው እንደ ሰው እንዲህ ትላለች። በቃ አታለቅስ እንኳን በኋላ በቃ እኔ ማሄድ አልፈለግኩም። ለእሷ አእምሮ ብዬ እሺ አልኳት። ከዛ ቀስ ብዬ እስከ አስፋልት ሄደን አንድ መኪና ከኋላ ክፍት ናት። ብዙ ሰው መንገድ ላይ ቆሞ እንዲህ እንዲህ እያለ እናቴ ጌታ ሆይ ልጄ እንዲሮጥ ከፈለግከው ዛሬ በቃ ኤው ጌታ ሆይ ብላለች። እንዲህ ብላለች። መኪናው ቀጥ ብሎ ቆመ። ሰው ሁሉ ግር አለ። እንግዲህ ከዛ ሌላው ላይ ላይ ለመውጣት ተው ተው no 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 አለ ሹፌሩ። እኔ ልጇና እቺ ሴት ትልቅ ሴት ኑ ግቢ ግቢ አላት። ከዛ በኋላ መኪና ላይ ወጥቼም ስለማላቅ እንደዚህ ቁጭ ብዬ መኪና ላይ ለምን ያዞረኛል ይጥለኛል ብዬ ፈርቼ እና ከኋላ ተቀምጬ አላውቅም። እናቴ ጉዳይ አላትም። ከዛ እንደዚህ ወደ ራሷ ይቅፍ አድርጋኝ ከዛ ልክ በደሌ ከተማ ስንደርስ ከመኪና ወረድ ነው church ገባን። ስንገባ መጨረሻ ላይ እንኳን የዳንኩበትን ቤተ ክርስቲያን እግዚአብሔር በሰጠን ጸጋ፣ በደሌ ሙሉ ወንጌል በተሰጠን ጸጋ ፈውስ ፕሮግራም ላይም ሮብ ላይ አገልግዬ ነው ትርፋማ ሆኜ ነው የወጣሁትና ማንም ሰው ከዛ ይወጣል ያላለ ሰውዬ ከዛ ጌታ እዛው የዳንኩበት ቦታ እንዲያገለግል በ choir አገልግያለሁ፣ በትንቢት አገልግያለሁ፣ በፈውስ ፕሮግራም ላይ አገልግያለሁ። በዛ ከተማ ላይ እግዚአብሔር ታላላቅ ነገሮች አድርጓል እና ልክ ፊት ለፊት stage ኡ ፊት ለፊት ቁጭ ያልነው ከእናቴ ጋር። ከዛ እሷ ታለቅሳለች። "Yesuus koo anoo si amaneera" ትላለች። ኢየሱስ ሆይ እኔ አምኜዋለሁ ነው የምትለው። ከዛ ነቢይ ገርቦሌ መድረክ ላይ ወጥቶ እንዲህ እጁን ከፍ አድርጎ እየጸለየ ወዲያና ወዲህ እየዞረ ዱብ አለና ከመድረክ መጥቶ "ኤ እግር የወንጌል እግር ይሆናል፣ አታልቅሺ" አላት ለእናቴ። "Yesuus gooftaadha" አለች እሷ። ከዛ የታመምኩት እግር ነው ያዘው። ቀኝ እግር ትቶ እኔ እንደዚህ ነው የሚቀመጠው። እግሩ ይታወቃል እንግዲህ። ይህንን ይዞ ሲናገር መጨረሻ ላይ ገባን። በሕልሜ መጣና እግሩን አጥብልሃለሁ አለኝ። መላእክት ነው። ነጭ ልብስ ለብሳል። ፊቱ አያሳየኝም።
ቤት ገብተህ ተኝተህ ሌሊት ነው ማለት ነው።
ቤት ገብተን ሌሊት ነው። እግርን ካላጠብኩልህ ይለኛል። እንዴ ትልቅ ሰው ሆኖ እንዴት እግርን ታጥበዋለህ? እናቴ እግሩን ታጥባለችና ምናምን ብዬ እለምናለሁ። አጥብልሃለሁ አለኝ። መደብ ላይ ነው የምንተኛው። የገጠር እንትን እንግዲህ ታውቃለህ።
በጭቃ የተሰራ መደብ።
አዎ፣ ይሄ እንግዲህ የሚሆነው ከቃልቻ ተስፋ ቆርጠን መንፈሱን በትኖ ጌታ አክስቴም ጌታን ሳትቀበል ከነባሏ ብዙ ሰዎችን ጨርሶ እኛ እንግዲህ እኛና በተወለድንበት የሆነ የዘር አቆጣጠር አለ። የሆነ ማለት ለምሳሌ የተወለድንበት ሰው ኦሮሞ ሆኖ የተወለድበት ዘር ደግሞ በር የሚቆጥሩበት እንትን አለ፣ time አለ። አሁን እና እኛ አሁን ይህንን እናውቃለን፣ ቃልቻ ምን እንደሰራብንን ማለት ነው።
አንድ ጎሳን ማለት ነው።
አንድ ጎሳ።
ከጎሳ ጥቂት ተረፋቸው።
አዎ፣ ከጎሳ የተረፍነው ሰዎች እንግዲህ ምንድን ነው መጨረሻ ላይ የተደረገው? እግሩን በሩን ከፍቶ ገባና መደብ ላይ ሲተኛ ከታላቅ ወንድሜ ጋር ነው የሚተኛውና እንዲህ ሲገባ እያየው ነኝ። እግርን ላጥብልህ አለኝ። እንዴት እግሬን ታጥባለህ እያልኩ ከዛ በኋላ ሽቶው ደስ አለኝ። በጣም ምርጥ ሽቶ ተቀብቶ ሲመጣ አፍንጫዬ ውስጥ ሲገባ ከዛ በቃ እያልኩ እሱን ነው የሚጠጣው እኔ ከላዩ ላይ የሚሰማውን ሽታ ማለት ነው። ከዛ እግሬን አጠበልኝ። ሽታው ራሱ ከቤት አልወጣም ብሎ አንድ ሳምንት ሙሉ ሲያስቸግረኝ ከዛ እግሬን አጥቦ ልክ ሲወጣ እኔ ነቃው፣ እንቅልፍ ላይ ነኝ። ከዛ እግሬን ሲይዘው እግሬ ቀጥ ብሎ መሬት ይዟል። ቆምኩት መጀመሪያ አዎ፣ ቆሜ ቀጥ ብዬ ሲቆም አሁንም እኔ ልክ እንደ ጴጥሮስ እልም መሰለውና ይላል መልአኩ መጥቶ ሲነካና እልም መሰለኝ still ነው አሁን አዎ እልም ሲመስለኝ ገመቹ ገመቹ አልኩት ምናምን አለኝ ከእንቅልፍ ውስጥና ወቦ አልኩት አባቴን።
Check ለማድረግ በእግር ቆመ
አሁን ወደ ጌታ ሄዷል አባቴና እሱም አምኖ ነው ጌታን ተቀብሎ ቤተሰቦቼ ሁሉ በቃ አሁን ኢየሱስ አዳናቸው ከዛ መከራና። ከዛ miilli koo fayyee ምናምን አልኳቸው። እግሬ ዳኔ ምናምን ስለው ሁሉም ሰው ከእንቅልፍ ተነስቶ እናቴ መጣች። በእሳት ምናምን ኮራዝ ተፈለገ። ኮራዙን ሲያበሩ ሽታው እንግዲህ አለ።
ሽታው ግን ሌላውም ሰው ይሰማዋል። ቤት ውስጥ ምን መጣ ይባላል።
አዎ፣ እናቴም eenyu eenyu shittoo dibate ትላለች እሷ። እኔ እስከ ዛሬ አዲስ አበባ ገብቼ የሚገርም ነገር በደሌ ከተማ ስገባ ያንን ሽታ ሽቶውን መግዛት ፈልጌ ፈልጌ አጣው። አዲስ አበባም ከመጣው ሽቶ ቤት የትኛውን ቦታ ፈልጌ አጣው።
አሁንም ጠረኑ አለ።
የሚገርም ነገር ኮንፈረንስ አለ ሲባል አንድ 3 ቀን 4 ቀን በእግዚአብሔር ፊት እጸልያለሁ። ያ ሽታ ሲሰማ እሄዳለሁ። እኔ ሽታውን ካልሰማ ብዙ ሰው አሁን ያዘንብኛል።
እሱ ሰው ቀጥሮ ይዋሻል ይለኛል ሰው። እኔ ግን ጌታ ሂድ ካላለኝ ለምን ግለሰብ አይሆንም? አንዳንድ ሰዎች በጣም የሚወዱኝ እንዲህ ይላሉ፣ ጌታ ካለ በለው እንጂ ሰው እንደዚህ በጉጉት ጠብቆ ጥሩ አይደለም ነው የሚሉኝ። እኔ አሁን ከአንተ ጋር ጸልዬ ጌታ ምንም ነገር ካላለኝ አልመጣም። ለምን ብትል ራሴን ነው የሚያሳየው። አንድ ቀን በደለ ቢራ ፋብሪካ ያጋጠመኝ ነገር፣ አንድ ሴት ከኤችአይቪ ተፈወሰች ከገጠር ከወጣው በኋላ እና ምስጋና ፕሮግራም አዘጋጅትለች። ፕሮግራሙ ትልቅ ነጭ ድንኳን ተክላ፣ እኔ ትንሽ ነው የመሰለኝ። ከዛ እኔ ስሄድ ወንድሜ አገር ሁሉ ወፍራም ሰው ተሰብስቧል እዛ ቦታ ላይ። እኔ ከገጠር የወጣ ባነንኩት።
አንተ HIV የነበረባት ጸልየላት ተፈውሳ አረጋግጣ ማለት ነው።
አረጋግጣ checkup በቃ ሁሉም ነገር ጨርሳ አሁን እዚህ አዲስ አበባ ላይ ናት። ጌታ ይመስገን ትልቅ ቤት ሰርታ። የሚገርም ነገር መንፈስ ቅዱስ አትሂድ አለኝ። አንድ ፓስተር ደግሞ አይ ቀጥራኛለ ትልቅ ፕሮግራም አዘጋጅ፣ ታዝና ልቧ ይሰበራል፣ የእኛ church ናት ምናምን አለኝ። እሺ ብዬ ሄድኩት። ሲሄድ ሰው ሁሉ ተሰብስበዋል። እንደጠበቅኩት አይደለም። ለካ ሰው የታመመም ሰው ያው እንዲጸልይለት እዛ ቦታ ላይ ነበረ። በወቅቱ ታላላቅ ፓስተሮችም እኔ ጋር ነበሩ ያኔ፣ ስማቸውን አልጠራም። እና እዛ ስንገባ ጌታ መንፈስ ዝም አለኝ። ኧረ ጌታ ሆይ አታዋርደኝ፣ አንድ ነገር በለኝ እላለሁ። ዶሮ ከበላን በኋላ ምን በቃ ጠጣን፣ ሁሉም ነገር በላንና ከዛ worship ተደረገ። Speaker ተከራ፣ በቃ church ነው ያደረጉት፣ ግቢውን አስፈቅደው። ጌታ ሆይ ምን ላድርግ ስለው አሁን በልተሃል፣ ቅድም አትሂድ ስላልኩት ተነስና ውጣ አለኝ። Worship ውስጥ ነው ትቼ የወጣሁት። ለምን ሳልሰማ ስለሄድኩ ይሄ ሁሉ ዋጋ አስከፍሎኛል።
አሁን እያወራን የነበረው ጠረኑ ነው። በቃ ለአንተ ምልክት ስትፈወስ የሰማው በመላእክቱ የመጣው ጠረኑ ምሳሌ ናት።
አዎ፣ ያን ሽታ ከሰማው አንድ
ያ ሽታውን ብለህ እግሬ ተፈወሰ ብለህ ጮክ እቤት ውስጥ እዛ ጋር ስላቆመን ብዬ ቤተሰብ ነቃ።
ቤተሰብ ነቃ። እግሬ ማዳኑ ቀረ፣ በቃ ድኖ ቀረ። ከዛ በኋላ ይሄ ነገር የሚገርም ነገር ለሚዲያም ተናግሬ አላውቅም፣ ግን አንዳንድ ኮንፈረንስ ሲሄድ እኔ ለእኔ የሚሆነውን ነገር ለእኔ የሆነውን ነገር ነው የሚነግራችሁ ብዬ ለታመሙ ሰዎች እጸልያለሁ። አንዳንድ ሰዎች የሆነ sense የሚያደርገው እግዚአብሔር ከኔ ጋር መኖሩ፣ ለምሳሌ አንዳንድ ሰዎች እጅ ስጭንብን እጅ ያቃጥላል ምንድን ነው ነው የሚሉ። እኔ ያውቃለሁ፣ እኔ እግዚአብሔር ምን አይነት ምልክት ከኔ ጋር እንዳለ። ልክ ሲነካ ሰው እዛ ተወርውሮ ይወድቃል። እኔ ስለሚያውቅ አንድ መለኮት የሆነ እሳት እግዚአብሔር አሳይቶኛል። ይሄንን በአገልግሎቴ ውስጥ እዛው ኢሉባቦር ወደ ቦረቻ አካባቢ ለአገልግሎት እጄ ጌታ ያስለማመደኝ ነገር ነው። እሳት ከሰማይ ወርዶ ብዙ ሰውን አስደንግጦታል።
እያገለገልክ
እያገለገልኩ እያለ አዎ።
Literal እሳት ከሰማይ? ይሄ ደንበኛ የሚታይ እሳት።
አዎ፣ ይሄ አስተማሪዎች ነው የጠሩኝ። አንድ አስተማሪዎች ኮንፈረንስ ጠሩኝና እጄ ሲያገለግል የሆነ ሰውዬ በጣም ቤት ይቃወማል። ማለት ጴንጤ እንዳይበዛ ጴንጤ የሚባል ነገር አይፈልግም። እኔ እጄ ሲያገለግል የሚገርም ነገር እግዚአብሔር ሆይ በምን ምልክት ከኔ ጋር ትሆናለህ አልኩት። የጠየከኝን ነገር ሁሉ አደርጓለሁ፣ እኔን ሰምቴ ስለወጣክ አትፍራ አለኝ። እጄ ያገለገልኩት። ከዛ በኋላ የሚገርም ነገር እሳት ከሰማይ ወርዶ ያ ቤት ተቃጠለ።
የሰውየው ቤት።
አዎ፣ ያ ቤት ተቃጠለ ተቃጠለ በቃ። እና መጨረሻ ላይ አስተማሪዎቹ አገልግሎቱን ከጨረስኩ በኋላ በሌላ መኪና ሸኙኝ። በሌላ መኪና ሸኙኝ። እኔ ወደ ቤት ገባው። አንድ ዳይሬክተር፣ የትምህርት ቤቱ ዳይሬክተር አንድ አስተማሪ አለ እና አሁን ወደ መቱ ነው ያለው። በጣም ጌታን ይወዳል እና አስተማሪ ወንዴ ይባላል። በጣም ጥሩ ልብ ያለ ጌታን የሚወድ ሰው ነውና ከዛ በኋላ እኔ ወደዛ ከተማ ገባው። ከዚህ በኋላ አለኝ ጌታ እጅን የምታነሳና እጅን ስትጭንበት እኔ የመለኮት ኃይል ከአንተ ጋር እቆማለሁ። አንተ ግን አንድ እድል እኔም ብቻ ስማ አለኝ። ራስንም አትስማ፣ ሰው የሚለውንም አትስማ ይለኛል። አንዳንድ ሰው መጥቶ ጸልይልኝ ሲለኝ ሰውዬን እየሰማው እኔ ጌታን ነው የሚያዳምጠው። ጌታ ምንም ነገር ካላለልኝ አልፈዋለሁ። እና ለምን የመጀመሪያ የጌታን ሀሳብ ማገልገል ስላለብኝ ነውና እንግዲህ እግሬ በዚህ አንድ ሽታ፣ ሁለተኛ ደግሞ ያ ሰው ላይ እጅ መጫኑ ራሱ ብዙ ሰውን እጅ መጫን ልምድ ስለሆነ የሚያደርጉ አገልጋዮች አሉ። እኔ ግን ጌታ አድርግ ጫን ካለኝ እጭናለሁ። ያ ስጭን ደግሞ የሆነ ምልክት ነገር እግዚአብሔር ያደርጋል ጉባኤ መካከል ማለት ነው።
እንግዲህ ሰፊ ፕሮግራም ይዘን ደግሞ በየወሩም አንዴም ቢሆን እየተገናኘን መልካም የሆነውን ነገር እናወራለን። እቺ አስደናቂ የሆነች መጽሐፍ በእጅ ላይ ያለች በአማርኛ ናት። በቅርቡ በኦሮምኛ ትደርሳለች። እስቲ ከፍ አድርጋት ለማስታወቂያ እንድትሆን ለእኔም ስጠኝ። እቺ መጽሐፍ ምንድን ነው የምትለው?
ኦሮምኛው በኦሮምኛ ነው የሰራት። Bilbila Dhumaa ማለት የመጨረሻ ደውል ማለት ነው።
የመጨረሻው ደውል።
አዎ፣ ስፖንሰር ካገኘው ጌታ ከረዳኝ በአማርኛ ይተረጎማል።
የመጨረሻው ደውል ማን ነው? ጌታ ኢየሱስ ይመጣል።
ኢየሱስ ነው። አዎ፣ የመጨረሻ ደውል ማለት ያው ከኢየሱስ ውጪ እኛን ሊያድን የሚመጣ የለም። ትላንትም የመጣ የለም። በብሉይ ኪዳን ውስጥ ኢየሱስ እንዲመጣ ነው ያበራራልን። ብሉይ ኪዳን ውስጥ ነቢያቶች ኢየሱስ እንደሚመጣ፣ እነ ገብርኤል ኢየሱስ እንደሚመጣ ነው ትንቢት ያመጡት። መላእክቶች ኢየሱስ እንደሚመጣ በብሉይ ኪዳን ስላብራራልን፣ አዲስ ኪዳን ደግሞ ምንድን ነው የሚያሳየን? ኢየሱስ መጥቶ እንደሄደ ተመልሶ እንደሚመጣ በአዲስ ኪዳን ደግሞ እንማራለን። የኢየሱስ የመጨረሻ ደውል ማለት እቺን የተጠቀምኩት ለምንድን ነው? ድሮሽ በገመድ ታስሮ ነው ስልክ የሚጠራ፣ አይንቀሳቀስም። ድሮ ተንቀሳቃሽ ስልክ የለንም። እዛው ቆሞ ይጠራሃል። አንተ እከሌ ስልክ ይፈልጋል እየተባለ ሄደ እዛ ታገኝና እዛው መልሰ ወደ ስራ ትሄዳለህ። አሁን ደግሞ እሱን እንደ ብሉይ ኪዳን አደረኩት። ለምሳሌ ካህን ህዝቡን ኃጢአት ፍየል ይመጣል ወይ በግ ይመጣል። የህዝቡን ፋንታ ኃጢአቱን በፍየሉ ላይ ያደርጋሉ። እጁን ጭኖ ይጸልያል ፍየሉ ላይ። የህዝቡን አበሳ በፍየል ላይ ይተላለፋል። በህግ ዘመን ማለት ነው። ፍየሉን ወደ ምድረ በዳ ሄዶ ይለቁታል። ስለ ህዝቡን ኃጢአት ሄዶ እዛ ቦታ ላይ ተሰቃይቶ ይሞታል። በአዲስ ኪዳን ደግሞ ስለ ሰው ኃጢአት አንድና አንድ ለመጨረሻ የሰውን ሁሉ ኃጢአት አበሳውን ወስዶ በመስቀል ላይ የሰቀለው ኢየሱስ ብቻ እንደሆነ
የምታትት መጽሐፍ ናት።
አዎ።
እቺ መጽሐፍ በአማርኛ፣ በትግረኛ፣ አሁን በአፋን ኦሮሞ ተጽፏል።
በአፋን ኦሮሞ።
በተለያየ ለህዝብ እንዲደርስ በተለይ ወንድማችንን በአገልግሎት በሁሉም ነገር አግዙት። አድራሻውን screen ላይ እናደርጋለን። ውድ የዳሽን ሚዲያ አድማጭ ተመልካቾቻችን፣ እንግዲህ ከነብይ ደበላ ጋር የነበረን ቆይታ ይሄን ይመስላል። ብዙ አስደናቂ የሆኑ የህይወት ምስክርነቶች አሉ። ትልልቅ የሚባሉ የመንግስት ባለስልጣናቶች ሳይቀሩ መልእክት ምንም ባልሆነበት ሰዓት ተነግሯቸውን ትልቅ ደረጃ የደረሱ። አሁን ይህንን ብናወራ ደግሞ ነገ ከሌ ነው ከሌ ነው የሚል ሀሳብ ውስጥ ስለምትገቡ ለጊዜው ትተነዋል። እንግዲህ ይህ አገልጋይ ዘይት አይሸጥም፣ ጨርቅ አይሸጥም፣ ጨው አይሸጥም። ዘይት ለወጥ ነው፣ ጨውም ወጥን ለማጣፈጥ ነው። በዘይት ግን ይጸልያል። መጽሐፍ ቅዱስ እንደሚለው ይህንን ስታደርጉ በዓለም ዙሪያ ያላችሁ 5 ሳንቲም አትከፍሉም። አድራሻውን እናስቀምጣለን። አብራችሁ አገልግሉት። እግዚአብሔር ካልተናገረው አይናገርም። የዛሬው ፕሮግራማችን ይመስላል። ይህ ፕሮግራም subscribe፣ like፣ share፣ comment በማድረግ ከኛ ጋር ቀጥሉ። ሻሎም።